በመጀመሪያ ያው ህብረተሰቡን፣ ተገልጋዮቻችንን ይቅርታ መጠየቅ ፈልጋለሁ። እንደ ተቋም አሁን የገጠመን ችግር መነሻ አድርገን እንደ ተቋም መጀመሪያ ከይቅርታ ነው መጀመር የምፈልገው። ከዛ በመቀጠል እንደ ሚዲያ ደግሞ አዲስ ሚዲያ ኔትወርክ አሁን ላይ ባለው ሁኔታ ያው ህብረተሰቡንና መንግስትን በጋራ የማገናኘት ስራው ላይ በጣም የተሻለና ጥሩ ስራ እየሰራ ነው ያለውና እሱ ላይ በጣም እጅግ አድርገን ማመስገን እንፈልጋለን ማለት ነው እንደ ተቋም። ከዛ በመቀጠል አሁን ላይ የገጠመን ነገር system ላይ ችግሮች ገጥመውን ነው ያሉት። እነዛ ችግሮች ምንድን ናቸው የሚለውን ነገር ስናይ የተወሰኑ ችግሮች ገጥመውናል። አሁን ላይ ከ system ችግሩ ጋር ተያይዞ ያው system ኡ የተሰራው በጣም ለረጅም ጊዜ ቆይተዋል። ረጅም ጊዜ የቆየ system ስለሆነ ከ system ኡ ጋር ተያይዞ አሁን ላይ አንዲት ነገር ነች የገጠመችን። ነባር 2.8 ሚሊዮን ህዝብ ተመዝግቦ ይገኛል እኛ ጋር የአዲስ አበባ ነዋሪ። ይሄ 2.8 ሚሊዮኑ አገልግሎት እየሰጠን ነው ተመዝግቦ የሚገኘውን። አሁን ላይ የገጠመችን አንዷ ሰዎችን ያልተመዘገቡ፣ አዲስ ያልተመዘገቡ ሰዎችን ለይቶ የሚያስቀምጥ system ነው system ኡ። ያ ማለት ሁላችንም ህብረተሰብ ከዚህ በኋላ አዲስ ምዝገባ የሚመጡ 1 ሚሊዮን ሊሆን ይችላል፣ 500፣ 1000 ሊሆን ይችላል። እነዚህን ሰዎች ለይቶ የሚያስቀምጥ መሆን አለበት። ስለዚህ አንዱን ከአንዱ የምትለየዋ system ውስጥ ያለችዋ ችግር system ዋ ላይ ችግር ገጥማለች። በዚህ system ምክንያት ምን ተፈጥሯል? አሁን ላይ ባለው ሁኔታ ችግሩን ለመፍታት እየተሰራ ነው። የአዲስ አበባ ከተማ ኢኖቬሽንና ቴክኖሎጂ ቢሮ አብሮን እየሰራ ነው። በጋራ እየታየ ነው። ችግሩ በሚቀጥሉት ሳምንታት እየተፈታ ይሄዳል የሚል እምነት አለ። ይሄም በዚህ እርግጠኛ ነን ይፈታል። ነገር ግን አሁን ላይ ከአገልግሎቱ ጋር ተያይዞ ያለው system የለም የሚሉ ነገሮች እየበዙ System መቆራረጥ አይደለም።
የ system መቆራረጥ።
አሁን ችግሩ ቅድም ያልኩት ነው። አያስቀምጥም። አዲስ ምዝገባ አንድ ሰው ሄዶ አሻራ ሲሰጥ ዛሬ የመጣውን ሰው ይመዘግባል፣ ግን አያስቀምጠውም ምዝገባውን። እቺ ብቻ ነች ያለችው ችግር።
ስለዚህ ይህንን ችግር ለመፍታት ተቋማችሁ ምን
ተቋማችን ከኢኖቬሽንና ቴክኖሎጂ ቢሮ ጋር ሆኖ በጋራ እየሰራ ነው ያለው። Already ችግሩ አሁን ይቀረፋል። በቅርቡ በሳምንታት ውስጥ ለመቅረፍ እየተሰራ ነው ያለው። በጥቅሉ ይሄ ነው ያለው ችግር ከ system ጋር ተያይዞ። ይሄንን ግን በዘለቄታ የሚፈታው አይደለም። አሁንም ይሄ ለሳምንታት ሊፈታ ይችላል። ለዘለቄታው ግን ለመፍታት ብዙ ስራዎች እየተሰሩ ነው። አሁን ላይ አዲስ system እንደ ተቋም አዲስ system እያለማን ነው። ህብረተሰቡም ሊገነዘበን ይገባል ብዬ የማስበው እንደ ተቋም አዲስ system እያለማን ነው። ይሄ system በቅርብ ጊዜ ውስጥ በ6 ወራት፣ በዛ ከተባለ በ6 ወራት ውስጥ አዲስ system ለምቶ ለህብረተሰቡ ክፍት ይሆናል። ይሄ አዲስ system ይዞልን የሚመጣቸው ብዙ ነገሮች አሉ። የ system መቆራረጥ ችግሮች አይኖሩም በዚህ system። እሱ ብቻ አይደለም። ግለሰቦች በራሳቸው ሞባይል መታወቂያዎችን hard copy print መደረግ ላያስፈልገው ይችላል። ከሌሎች አገልግሎቶች ጋር የማስተሳሰር ስራ ይሰራል። ከማስተሳሰርም ውጪ እዛው ሞባይላቸው ላይ ይዘው የሚንቀሳቀሱበትም ሂደት የሚፈጠርበት ሂደት ይኖራል ማለት ነው። ስለዚህ በተቻለ መጠን ይሄ አዲሱ system ሙሉ በሙሉ ችግሩን የሚቀርፍልን ይሆናል ማለት ነው። ነገር ግን አሁንም ለህብረተሰባችን ማስገንዘብ የምፈልገው አንድ ነገር፣ እነዚህ ችግሮች፣ አሁን የገጠሙን ችግሮች በሳምንታት ውስጥ ተፈቶ አገልግሎታችን የተቀላጠፈ ይሆናሉ። ነገር ግን አሁን ህብረተሰቡ መገንዘብ ያለበት ከዚህ በፊት ዲጂታል አሻራ ተመዝግቦ የሚገኝ ከሆነ ማንኛውንም አገልግሎቶች የእኛ ተቋም የሚሰጠው ልደት ሊሆን ይችላል፣ ሌሎች እድሳት ሊሆኑ ይችላሉ፣ የመታወቂያ እድሳት፣ ሌሎቹንም ሁሉንም አገልግሎቶች ማግኘት ይችላል። የሚከለክለው ነገር የለም ማለት ነው። System ኡ ይሄንን እየሰራ ነው። ነገር ግን አዲስ ምዝገባ ብቻ ነው ማስቀመጥ እየቻለ የሌለው።